አርዕስተ ዜና። በቅማንት ሕዝብ ላይ የተቃጣው የዘር ጭፍጨፋ አዲሱ ዓመት 2014 ከገባ ወዲህም ተባብሶ ቀጥሏል። የምዕራብ ጎንደር ዞን ገዳማትና አድባራት ሰበካ ጉባኤ ኢትዮጵያ ውስጥ ለሚደረጉ ጦርነቶች ከ500 ሺህ ብር በላይ ድጋፍ ማድረጋቸው ተገለጸ። ሰሜን ኮሪያ የረጅም ርቀት ክሩዝ ሚሳኤል ሙከራ በተሳካ ሁኔታ ማከናወኗን ገለጸች። ሰላም ጤና ይስጥልን። ይህ ጃኖ ቅማንት ሚዲያ ነው። ዘወትር ወደ እናንተ የሚቀርቡላችሁ ዜናዎቻችን ተጀምረዋል። ወደ ዝርዝሩ እናልፋለን። በቅማንት ሕዝብ ላይ የተቃጣው የዘር ጭፍጨፋ አዲሱ ዓመት 2014 ከገባ ወዲህም ተባብሶ ቀጥሏል። በአማራ ታጣቂ፣ በመከላከያ ሰራዊትና በኤርትራ ወታደር የጋራ ጥምረት የሚደረገው ቅማንትን ከምድረገጽ የማጥፋት ዘመቻ በየቀኑ በሺዎች የሚቆጠሩ ዜጎች ከመኖሪያ ቀያቸው እየተፈናቀሉ ሲሆን፣ ከተከፈተባቸው ጦርነት ማምለጥ ያልቻሉ ሕፃናት፣ እናቶችና አካል ጉዳተኞች በግፍ እየተገደሉ ይገኛሉ። የቅማንትን ሕዝብ በጠላትነት ፈርጆ የሚንቀሳቀሰው የብልጽግና መንግስት አሁን ላይ አብዛኛውን በሚባል ደረጃ የቅማንትን ቦታዎች የትርምስ ቀጠና ለማድረግ እየሰራ ይገኛል። በጥቂት ግለሰቦችና ደጋፊዎቹ የሚመራው ቅማንት ጠል ቡድን ህዝቡን ከህወሓት ጋር በማላተም አካባቢውን የጠላት ምሽግ እንደሆነ አድርጎ በተለያዩ ቅጥረኛ ሚዲያዎቹ በመቀስቀስ በጅምላ እየረሸነ ይገኛል። ለዚህም ማሳያው በተለያየ ጊዜ በመተማ፣ በጭልጋ፣ በአዘዞ፣ በጎንደርና በማውራ ከአንድ ቤት ውስጥ 10 እና ከዚያ በላይ ቤተሰቦችን ቤት ውስጥ ዘግቶ በጭካኔ በጥይት አሩርና በእሳት አቃጥሏል። ከሰሞኑ በተቀሰቀሰው ጦርነትም በጭልጋና መተማ ወረዳዎች አያሌ ንጹሐን ዜጎች ከቤት ንብረታቸው ተፈናቅለው መዳረሻቸው ጠፍቷል። ቁጥራቸው በውል ያልታወቁ ሕፃናት፣ የሀገር ሽማግሌዎችና ካህናት እንዲሁም አካል ጉዳተኞች ከተደበቁበት እየተፈለጉ በግፍ ታርደዋል። በጭልጋ ወረዳ ብቻ ከ150 ሺህ በላይ ነዋሪዎች ከቤት ንብረታቸው የተፈናቀሉ ሲሆን፣ ገንዘባቸውን በወራሪ ኃይሉ እንደተዘረፈ ከስፍራው የሚገኙ የዓይን እማኞች ገልጸዋል። እንደ ዓይን እማኞቹ ገለጻ ቤታቸውን በከባድ መሳሪያና በእሳት ቃጠሎ ወድሟል ብለዋል። ሁሉንም አካባቢ እያዳረሰ ያለው ቅማንትን የማጥፋት ዘመቻ በመተማ ወረዳ ሁሉም ቀበሌዎች በተደራጀና በተጠና መንገድ ጥቃት እየተፈጸመባቸው ሲሆን፣ በሺዎች የሚቆጠሩ የቀንድና የጋማ ከብቶች ተዘርፈዋል። ታጣቂ ቡድኑ በንጹሐን ቅማንቶች ላይ በሰነዘረው ጥቃት አብዛኛው ሕዝብ እየተፈናቀለ በየቀኑ ወደ ሱዳን እየተሰደደ እንደሆነና በተወሰኑ አካባቢዎች አርሶ አደሩ ተደራጅቶ ራሱን ለመከላከል ጥረት እያደረገ እንደሚገኝም ታውቋል። አንዳንድ የጃኖ ቅማንት ሚዲያ ያነጋገራቸው የቅማንት ተወላጆችና ደጋፊዎች እንደገለጹት የቅማንትን ሕዝብ ለማጥፋት ጦርነት የተጀመረው አሁን ባይሆንም በዚህ ዓመት ግን በመንግስት ጥሪ የኤርትራ ሰራዊት መሳተፉና አካባቢው ላይ የስልክ ኔትወርክ ዘግቶ ጭፍጨፋ ማካሄዱ ለየት ያደርገዋል ሲሉም ተናግረዋል። እንደ ነዋሪዎቹ ገለጻ በጦርነቱ ብዙ ከሰው ልጆች ሕይወት መጥፋት በተጨማሪ የተለያዩ መሰረተ ልማቶች እንዲወድሙ፣ እንዲዘረፉና አብዛኞቹም የጦር ምሽግ እንዲሆኑ ተደርገዋል። በጭልጋና መተማ ወረዳዎች መብራት፣ ውሃ፣ ባንክ፣ ትምህርት ቤትና ሆስፒታል አገልግሎት መስጠት ካቆሙ ወራቶች እንደተቆጠሩና በተለይም ሆስፒታሎችና ክሊኒኮችን ወላድ እናቶች እንዳይገለገሉባቸውና በጭፍጨፋው የቆሰሉ ሕፃናትና እናቶች እንዳይታከሙባቸው መደረጉም ታውቋል። የተለያዩ ህዝባዊ መሰረተ ልማቶችን በማውደምና ለዕለት ፍጆታ የሚያገለግሉ ሸቀጣ ሸቀጦችን እንዲሁም የእርዳታ ድርጅቶች ለተጎጂዎች እርዳታ እንዳያደርሱ በማድረግ ቅማንት ጠል ቡድኑ ረሃብን እንደ ጦር መሳሪያ መጠቀሙንም ተናግረዋል። በመጨረሻም ነዋሪዎቹ በግፍ ለምንገደልና ለምንፈናቀል ሰዎች የሚመለከታቸው አካላት፣ ዓለም አቀፍ የሰብአዊ መብት ድርጅቶች፣ በውጭ አገራት የሚገኙ የብሔረሰቡ ተወላጆችና ደጋፊዎች፣ ችግሩ ለሚያሳስባቸው ተቋማትና ግለሰቦች አስቸኳይ የሰብአዊ እርዳታ እንዲያደርጉላቸው ጥሪ አቅርበዋል። በተያያዘ ዜና ዛሬ መስከረም 3 2014 ዓ.ም በላይ አርማጭሆ ወረዳ በትንሽ የብልጽግና አመራሮች ትዕዛዝ የሮቢት ቀጠናን ለማተራመስና ህዝቡን ለማስጨፍጨፍ በተለያዩ አቅጣጫዎች የታጠቀ ኃይል እያዘጋጁ እንደሚገኙና ይህን የዘር ማጥፋት ዘመቻን በበላይነት እንዲያስተባብሩ የአካባቢው ተወላጅ የሆኑ የብልጽግና አመራሮች ኃላፊነት እንደወሰዱ አንድ ስሙን እንዳይጠቀስ የፈለገ የወረዳው አመራር አባል ለሚመለከተው አካል መረጃ ሰጥቷል። መረጃ ሰጪው አክሎም ይህን ጉዳይ አብዛኛው አመራሮች እንዳልተቀበሉት የገለጸ ሲሆን፣ ከተቃወሙም እንደ ጁንታ ተላላኪ ተቆጥረው እርምጃ እንደሚወሰድባቸው አውስቶ በቅርቡ በዚህ ጉዳይ የተወሰኑ የወረዳ አመራሮች ላይ እርምጃ መወሰዱንም ተናግሯል።
የሮቢትን ቀጠና ለማተራመስ ከጠላት ጋር መወገንና የተወለዱበትን አካባቢ ማስጨፍጨፍ ተገቢ አይደለም ያሉት የሮቢትና አካባቢው ነዋሪዎች ለስልጣናቸው ሲሉ የቅማንትን ሕዝብ በግፍ ከማስጨፍጨፍ እንዲቆጠቡ ጥሪ አቅርበዋል። ነዋሪዎቹ አክለውም የጭልጋና የመተማ ወገኖቻችን ያስጨፈጨፉት አንዳንድ ለሆዳቸው ያደሩ የሕዝብን ጥቅም ከምንም የማይቆጥሩና ደንታ የሌላቸው የቅማንት ተወላጅ የብልጽግና አመራሮች እንደሆኑና ነገም ይሄ ታሪክ በእነሱ ላይ እንደሚደገም አትጠራጠሩ ሲሉም ለጃኖ ቅማንት ሚዲያ ተናግረዋል። የምዕራብ ጎንደር ዞን ገዳማትና አድባራት ሰበካ ጉባኤ ኢትዮጵያ ውስጥ ለሚደረጉ ጦርነቶች ከ500 ሺህ ብር በላይ ድጋፍ ማድረጋቸው ተገለጸ። የአማራ ክልል ማስ ሚዲያ ኮርፖሬሽን ትላንት በገንዳ ውሃ እንደዘገበው የከተማው ሰበካ ጉባኤ ህወሓትን ለመደምሰስ በሚል ለብልጽግና ሰራዊት፣ ለአማራ ልዩ ኃይል፣ ፋኖና የኤርትራ ወታደር ድጋፍ የሚውል እገዛ ማድረጉ ታውቋል። ትላንት በዞኑ ማዕከል ገንዳ ውሃ ከተማ በተደረገው ርክክብ የምዕራብ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ የሆኑት በትረ ትጉሃን ዘርዓ ዳዊት ኃይሉ ግምታቸው ከ500 ሺህ ብር በላይ የሆኑ ሰንጋዎችን ማስረከባቸውን የአማራ ክልል ቴሌቪዥን ዘግቧል። የሀገረ ስብከቱ ዋና ስራ አስኪያጅ በወቅቱ ባደረጉት ንግግር የኢትዮጵያን የትንሣኤ ብስራት ለማረጋገጥ ሀገረ ስብከቱ ከብልጽግና መንግስት ጋር እጅና ጓንት ሆኖ ሲሰራ ቆይቷል፣ እየሰራም ይገኛል፣ ለወደፊትም ይሰራል ብለዋል። ጉዳዩን በተመለከተ ያነጋገርናቸው የቤተ ክርስቲያኗ ምዕመናን የሀገረ ስብከቱን የቤተ ክህነት ባለስልጣናት ድርጊት ከቤተ ክርስቲያኗ ቀኖናዎች ወጥተው ያልተገባ ስራ እየሰሩ ነው ብለዋል። ቤተ ክርስቲያኗ እንዲህ አይነት ተግባራትን ታወግዛለች እንጂ አትደግፍም ያሉት አንድ የ60 ዓመት አባት አሁን ዘመናችን ስለተበላሸና ሰይጣን በእያንዳንዳችን ልብ ውስጥ ስለነገሰ አንዳንድ የቤተ ክህነት ሰዎች ቤተ ክርስቲያኗን በሚያስነቅፉ የፖለቲካ ተግባራት ውስጥ ገብተዋል ብለዋል። ቤተ ክርስቲያኗ የተጣላን ታስታርቃለች፣ የተጎዱትንም ታጽናናለች እንጂ ወገን ለይታ አትዋጋም ወይም አታዋጋም ያሉት አንድ የገዳም አባት ደግሞ አሁን አሁን አንዳንድ የቤተ ክህነት ባለስልጣን የሆኑ ግለሰቦች በቤተ ክርስቲያኗ አስተምህሮና ቀኖና ላይ ተመስርተው ስራቸውን ከመስራት ይልቅ የምድራዊ ንጉሥ ካድሬ ሆነዋል ሲሉም ገልጸዋል። አክለውም አይደለም በክህነት ማዕረግ ደረጃ ያለ ግለሰብ ማንኛውም በክርስቶስ ስም ያመነ ምዕመን የተጣላን ከማስታረቅ በዘለለ ፖለቲካዊ ጎራ ለይቶ ሊያዋጋ ወይም ሊዋጋ አይገባውም ብለዋል። ሌሎች ምዕመናንም አክለው የውጭ አገር ወራሪ ቢመጣና ሃይማኖታችን ሊያጠፋብን ቢዘምት እንኳን ቀሳውስት፣ ጳጳሳት መዝመትና መስዋዕት መሆን ይችላሉ። ነገር ግን ለባለስልጣናት ጥቅም በእርስ በርስ ጦርነት መሰለፍ ከአንድ ቤተክርስቲያን አገልጋይ አይደለም ከአማኝ ምዕመንም አይጠበቅም ሲሉ ተናግረዋል። ትላንት ምሽት የኢትዮጵያ ቴሌቪዥን በሰራው ዘገባ አንድ ካህን ቀርበው ሚያስታጥቀኝ ባገኝ እዘምታለሁ ሲሉ መደመጣቸው ይታወሳል።
ሞት እንግዲህ እንደዚህ ከሆነ ምንም በቃ ቀላል ሞት እኮ አብሮ ተጋፍቶ መዋጋት እኮ ጥሩ ነገር ነው። እኛ ዞሮ ዞሮ ያልፏል። ካሁን በኋላ እኛ የምናመለክተው ምንም ይሁን እድሜ አይገድበንም፣ መሳሪያ ይሰጠን ይሰልጠን፣ እንታገላል።
ሰሜን ኮሪያ የረጅም ርቀት ክሩዝ ሚሳኤል ሙከራ በተሳካ ሁኔታ ማከናወኗን ገለጸች። የኮሪያ መንግስት የዜና ወኪል እንደገለጸው ሙከራው የተደረገው ትላንት እሁድ መሆኑ ታውቋል። የሀገሪቱ የመከላከያ ሳይንስ አካዳሚ ትላንት መስከረም 2 እና ዛሬ መስከረም 3 የማስወንጨፍ ሙከራዎችን በተሳካ ሁኔታ ማከናወኑ ሪፖርት ተደርጓል። ለሙከራ የቀረቡት ሚሳኤሎች ላለፉት 2 ዓመታት ሲበለጽጉ የቆዩ መሆናቸውንም ዘገባው አመልክቷል። የዜና ድርጅቱ የመንግስት ባለስልጣናትን ጠቅሶ እንደዘገበው ሙከራው የሀገሪቱን ጠላቶች የሚያበርድና የኮሪያን ደህንነት የሚያረጋግጥ ነውም ተብሏል። አሜሪካና ጎረቤት ደቡብ ኮሪያ ጉዳዩን በአጽንኦት እየተከታተሉ ስለመሆኑም ሲኤንኤን ዘግቧል። የደቡብ ኮሪያ የመከላከያ ባለስልጣናት ብዙውን ጊዜ ክሩዝ ሚሳኤሎች በዝቅተኛ ከፍታ ስለሚወነጨፉ የሚታወቁት ከተሞከሩ በኋላ እንደሆነና ሰሜን ኮሪያም ሁለት የክሩዝ ሚሳኤል ሙከራዎችን እንዳደረገች አውቀናል፣ ነገር ግን አላጋለጥንም፣ ምክንያቱም ያወቅናቸውን ሙከራዎች ሁሉ ማጋለጥ የለብንም ብለዋል። የአሜሪካ መከላከያ የህንድና የፓሲፊክ አዛዥ በበኩሉ ሙከራዎችን አውቀናል፣ ስለ ጉዳዩም ከሚመለከታቸው አጋር አገሮች ጋር እየመከሩ መሆኑን ተናግረዋል። ዘገባው የሲኤንኤን ነው። ዜናው አበቃ። መልካም ጊዜ።